Hello ገልታምቤ Travels and Adventure ቤተሰቦች፣ እንዴት አላችሁ? እንዴት ቆያችሁ? ውድ ቤተሰቦቼ፣ ጥፍት ብዬ ነው የመጣሁት። በጣም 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 ትልቅ ይቅርታ እጠይቃለሁ። ላለፋት 4 ሳምንታት አሜሪካ አልነበርኩም። ቤተሰብ ለማየት አገር ቤት ሄጄ ነበር። እዛ በሄድኩበት ሁሉም ነገር ሰላም፣ መልካም፣ በሰላም ቤተሰቦችን አይቼ በሰላም ተመልሻለሁ። እናንተ እንዴት አላችሁ? አሁን ወደ YouTube ቻናላችን ተመልሰናል። ከዛ ከተመለስኩም በኋላ ትንሽ የስራ ሁኔታ አንዳንድ ነገሮችን እስካስተካክል ድረስ ቶሎ ወደ YouTube ለመመለስ በጣም ተቸግሬ ነበር። አሁን ሁሉ ነገር set up ተደርጎ ሁሉም ሰላም ሆኗል። ከዚህ በኋላ ውድ ቤተሰቦቼ ቪዲዮዎቼን በተቻለኝ መጠን በሳምንት 2 ወይም 3 ቀን እለቅላችኋለሁ። ከዚህ ጋር ተያይዞ በጣም ብዙ ወዳጆቼ በስልክም በአካልም አግኝተውኝ ምን ነው ጠፋ፣ በሰላም ነው ወይ፣ YouTube አቆምክ ወይ ምናምን የሚል ብዙ ጥያቄዎች አሉኝ። ውድ ቤተሰቦቼ እዚህ አንድ አራት ሰዎች ማስታወሻ ይዣለሁ። የእነሱን አስተያየት ወይም ጥያቄዎችን ወደ እናንተ አቅርቤ ቀጥታ ወደ ሀመር vacation የነበረውን ጊዜ ከኔ ጋር ትንሽ enjoy እንድታደርጉ የ5 እና የ6 ደቂቃ ቪዲዮ አለችኝ። እሱን ወደ መጨረሻ ላይ ጋብዛለሁ። ውድ ቤተሰቦቼ፣ በቀጥታ ወደ ቪዲዮ ከመሄደ በፊት ምናልባት እነዚህ አራት ሰዎች በጣም መልካም ምኞታቸውን ከ YouTube ስጠፋባቸው ምን ሆኖ ነው ምናምን ብለው ደንግጠው በጥያቄም በአግራሞትም የጠየቁኝ ነገር አለ። ምናልባት የእነዚህን አራት ሰዎች ጥያቄ ወደ እናንተ የማቀርበው ውድ ቤተሰቦቼ፣ ምናልባት በእናንተ ውስጥም እንደዚህ አይነት ጥያቄዎች በውስጣችሁ ካለ፣ ምናልባት መጠየቅ የሚፈልግ ሰው ካለ፣ ምናልባት ሞራል እንደሆናችሁ ብዬ ነው። ጥያቄዎቹ በተለይ ስለ ሀመር በሰራኋቸው ቪዲዮዎች ላይ የተነሱ ጥያቄዎች ናቸው አብዛኞቹ። ለአንድ ጥያቄ ብቻ ስለ ፓስፖርት፣ አሜሪካ ውስጥ ስለሚደረገው የፓስፖርት process ሂደት የጠየቀኝ አንድ ወዳጅ አለ። እሱንም እንደዚሁ አስተያየት ሰጥበታለሁ። አንድ የተወሰኑ አራት ሰዎች አሉ የደወሉ፣ በአካልም ያገኙኝ በጣም ብዙ አሉ። ነገር ግን አራት ለዛሬ ካለን ጊዜ አንጻር የአራት ሰዎችን አስተያየቶች ብቻ ወደ እናንተ ላቅርብ። ወደ ቤተሰቦቼ የመጀመሪያው የቪዲዮ ተመልካቼ ምን አለኝ? እኔ የአዲስ አበባ ልጅ ነኝ። ሀመር ሂጄ አውቃለሁ። የ tour ሹፌር ነኝ። ያንተን ቪዲዮ በደንብ ነው የሚከታተለው። እንዲህ ያለ ስራ ስለ ባህላችሁ ስታስረዳ በጣም ግልጽ ይሆናል። ለምሳሌ ሀመሮች ኤቫንጋዲ ላይ ሴክስ ያደርጋሉ ስባል ሰምቼ ነበር። ሌላው ደግሞ ወጠሌ ያልከው እዚያ ኦሞ Valley አካባቢ ያሉ አርብቶ አደሮች አብዛኛው ወጠሌን ይጠቀሙታል። ነገር ግን ይህ የሀመር ባህል አይደለም ወይ? የሀመር ብቻ አይደለም ወይ ነው የምለው። ይሄ የመጀመሪያ ጥያቄ ነው። ውድ ወንድሜ፣ ይህንን channel subscribe አድርገህ ስለምትከታተል መጀመሪያ በጣም በጣም አመሰግናለሁ። በርታልኝ። ሌሎች ጥያቄዎችም ካሉ ስለ ሀመር አቅርብ፣ እማውቀውን መልስ ይዤ እመጣለሁ። So ለዚህኛው የሚሰጠው ትንሽ አስተያየት፣ እውነት ነው። ብዙ ሰው ስለ ሀመር የተዛባ አመለካከት ነው የነበረው። ምናልባት አንድ የሆነ ቪዲዮ ላይ ስለ ኤቫንጋዲ የሰራሁት አለ። ብዙ ጊዜ ሰዎች የሚያስቡት ሀመሮች ኤቫንጋዲ ላይ ጾታ የሆነ ግንኙነት ወይም ሴክስ ያደርጋሉ የሚለው ሀሳብ ነው የነበራቸው እና ጥቂት ሰዎች ጋር የሰራኋቸው ቪዲዮዎች ደርሰዋል እና ብዙ ሰው ኦ እንደዚህ ነበር፣ እንደዚህ ነበር እኔ የሰማሁት፣ እኔ የማውቀው ያሉኝ በጣም ብዙ በአካል አግኝቶኝ ያሉ ሰዎች በጣም ብዙ አሉ። Which is ይሄ የሆነ part ኡ በጣም ደስ ይለኛል። ለምን ቪዲዮዎቼ እየታዩ ነው። በሌላው part ኡ ደግሞ ሰዎች ትክክለኛውን ስለ ሀመር culture ትክክለኛውን መረጃ እያገኙ ነው በዚህ አጋጣሚ። እና የኔም አንዱ አላማ ያ ነው። ሀመርን ስለ ሀመር ከማያውቀው ዓለም ጋር connect ማድረግ እሱ ነው የኔ የመጀመሪያው የዚህ የ YouTube channel ዋናው አላማው ማለት ነው። So አላማ አጭር አይደለም፣ በጣም for the long dream ነው። በጣም ረጅም ጊዜ አቅጄ አስቤ ምናልባት የሀመርን culture አድጎ ሰልጥኖ በልጽጎ ወደፊት ምናልባት የዛሬ 30 እና 40 ዓመት ከኛ generation በጣም በታች በሆኑ young generation ላይ በጣም የሚስተካከሉ ብዙ ነገሮች ኖሮ የሀመር culture በጣም የሚታወቅ እንዲሆን ነው የኔ ትልቁ ዓላማ። የዛሬ 30 እና 40 ዓመት የቱ ጋር ይደርሳል የምለውን አስቤ ነው የሚሰራውና ውድ ወንድሜ፣ ሀመሮች በኤቫንጋዲ ላይ ጾታዊ የሆነ ግንኙነት አያደርጉም፣ እንዴት ነው እምለውን በዝርዝር አንድ የሰራው ስለ ኤቫንጋዲ የሰራሁት ቪዲዮ አለ። ምናልባት አንተ ቪዲዮውን እንዳየኸው ተስፋ አደርጋለሁ። ሌሎች ውድ ቤተሰቦች አሁንም ምናልባት ይሄ ነገር በደንብ ያልተመለሰላችሁ ካላችሁ ወደ ኋላ ተመልሳችሁ የሰራሁት አንድ ቪዲዮ አለ። እሱን ቪዲዮ እዩ፣ ወይም በውስጥ እንደዚሁ በ comment ላይ የበለጠ ጥያቄዎችን መጠየቅ ትችላላችሁ ስለ ሀመር። So ሀመሮች ኤቫንጋዲ ላይ ጾታ የሆነ ወይም ሴክስ አያደርጉም እንዴት የምለውን በዝርዝር የሰራሁት ቪዲዮ አለ። ከዛ ላይ መመልከት ትችላላችሁ። ሌላው ወዳጄ የጠየቀው የወጠሌ አጠባበስ በዛ በኦሞ Valley አካባቢ ላይ ብዙ ቦታ አይቻለሁ። ስለዚህ ይሄ የሀመር ብቻ አይደለም ነው ያለው። እውነት ነው። አንድ ቪዲዮ ላይ አስታውሳለሁ። ሀመር ካሉ ዋና ዋና ባህል አራቱ ውስጥ አንዱ የወጠሌ አዘገጃጀት ነው። ለምሳሌ አንደኛው የ bull jumping ነው። ከዛ ኤቫንጋዲ፣ ከዛ ቡሪቡ ነው። ከዛ የወጠሌ ወይም የስጋ አዘጋጀት ነው። እውነት ነው። ያ ማለት ግን ያ የስጋ አጠባበስ ወይም ወጠሌው ሀመር ላይ ብቻ ነው ያለው የሚል ሀሳብ አይደለም ይዤ የተነሳሁት። ምክንያቱም ኦሞ Valley ወደ 15 እና 16 አካባቢ የሚደርሱ በጣም የሚወራረስ ባህል ወይም culture ያላቸው፣ አብዛኞቹ ደግሞ pastoralist ናቸው እና የሚበሉት ስጋ ነው፣ ወተት ነው፣ ማር ነው። አብዛኛው ነገር በጣም ይገናኛል። So ምናልባት ሀመር ላይ የሚታዩትን የስጋ አጠባበስ ምናልባት ዳሰነች ላይ ወይም ካራ ላይ ወይም እዛ አርቦሬ ላይ ወይም ላይ ባና ላይ ወይም እዛ አሪ አካባቢ ወይም ማሌ ወይም ጸማይ ልታዩ ትችላላችሁ። ስለዚህ ምክንያቱም ይህ የሆነበት አንደኛው reason culture ኡ በጣም related እና በጣም እዛ ያለው community እርስ በርስ የተያያዘ ስለሆነ so አንዱ የአንዱን share ማድረጉ የግድ ነው የሚሆነው። So የሀመር ብቻ ነው እያልኩ አይደለም። ነገር ግን ሀመር ካሉት አራት ታላላቅ culture ኦች ውስጥ ወጠሌ ይካተታል ለማለት ፈልጌ ነው። ውድ ቤተሰቦቼ በዚህ መንገድ እናንተ ሁላችሁም እንድትረዱኝ ፈልጋለሁ። ሌላው ሁለተኛ የቻናል የተከታታይ የጠየቀኝ ጥያቄ ሀመሮች የራሳቸው ባህል፣ ቋንቋ እና የአኗኗር ዘይቤ ያላቸው ናቸው ስትል አንድ ቪዲዮ ላይ ሰማሁ። እውነት ሀመሮች ሃይማኖት የላቸውም ወይ ወይንስ የአንተ ፍልስፍና ነው ይላል። ውድ ወንድሜ በጣም አመሰግናለሁ ለጥያቄው። በእውነት እየተፈላሰፍኩ አይደለም። በእርግጥ እኔ የፍልስፍና መጽሐፎችን አነባለሁ። በጣም ሳነብ ነው ያደግኩት። ያ ማለት ግን እኔ በእኔም ሆነ በሌሎች ላይ የመፈልሰፉን እንትን የለኝም ውስጤ፣ እየተፈላሰፍኩ አይደለም። እውነት ነው፣ ሀመሮች የራሳቸው ባህል አላቸው፣ ቋንቋ አላቸው፣ የአኗኗር ዘይቤ አላቸው። በአንድ ቪዲዮ ላይ ቀደም ብዬ እንደሰራው ነገር ግን ሃይማኖት ብለው እንደዚህ official ራሳቸውን either በ group ም ይሁን individual ም ይሁን official ራሳቸውን እንትን ብለው ይሄ ነው የእኛ ነገር ብለው practice አረጉ አላየውም። እኔ በዚህ እድሜ ምናልባት ድሮ የነበረው trend አሁን ተቀይሯል። አሁን በጣም የሰለጠነ ጊዜ ነው። አሁን ያለው በጣም young generation ንቁ ነው። ምናልባት በዚህ ጊዜ የራሱን ሃይማኖት exercise ሊያደርግ ይችላል። ወይ አንዱ ሙስሊም ነኝ ሊል ይችላል፣ ወይ አንዱ ኦርቶዶክስ ነኝ ሊል ይችላል፣ ወይ አንዱ ፕሮቴስታንት ሊል ይችላል በ individual። ነገር ግን እንደ ሀመር በ community ደረጃ ውስጥ ገብተህ ሃይማኖታችሁ ምንድን ነው ብለህ ብትሰራ ትክክለኛው pastoralist ኡ ወይም native እኔ ሃይማኖት አለኝ የሚል ቃል ከአፉ አይወጣም ብዬ ተስፋ አደርጋለሁ እና ከዚህ angle በመነሳት ነገሮችን እንድታዩ ምናልባት የበለጠ ወደፊት ሀመር ገብታችሁ ገጠር ውስጥ ገብታችሁ ትክክለኛውን መረጃ ከዛ ማግኘት ትችላላችሁ። አዎ እውነት ነው፣ ሀመሮች የራሳቸው የሆነ ሃይማኖት አሁን ባለው ጊዜ ወይም ሁኔታ ውስጥ የላቸውም። ውድ ቤተሰቦች ፈጠን ፈጠን ብዬ መረጃዎችን ላቀብላችሁ። ሌላው ሶስተኛው የ YouTube channel ተከታታይ ጥያቄ የተጠየኩት ስለ ፓስፖርት ነው። ልጄ 15 ዓመቱ ነው። የተወለደው ኢትዮጵያ ውስጥ ነው። ፓስፖርት ገና አላወጣም። ኢትዮጵያ ከቤተሰቡ ጋር እንዲሄድ እፈልጋለሁ። ለልጄ ፓስፖርት እንዴት ማውጣት እችላለሁ? ይላል። ውድ ቤተሰቦቼ አሁንም ስለ ፓስፖርት ወደ 30 35 የሚሆኑ ቪዲዮዎች አሉ የሰራኋቸው ስለ ፓስፖርት form እና ስለ ፓስፖርት document ኦች ወይም ስለ በእድሜ ደረጃ እያንዳንዱን በዝርዝር ያስረዳኋቸው ቪዲዮዎች አሉ። ወደኋላ ተመልሳችሁ ብታዩ እያንዳንዱን የፓስፖርት ሁኔታ፣ እንዴት ማመልከት እንዳለብን፣ ማን ማመልከት እንዳለበት፣ መቼ ማመልከት እንዳለብን ብዙ ነገሮችን በፓስፖርት ላይ አድርጌያለሁ። ምናልባት ያመለጣችሁ ካላችሁ ወደኋላ በመሄድ እነዛን ስለ ፓስፖርት የሰራኋቸውን መረጃዎች ማግኘት ትችላላችሁ። ውድ ወንድሜ፣ አሁን አንተ ለጠየከኝ ጥያቄ በቅድሚያ በጣም አመሰግናለሁ። አንተ እንደውም በአካል መጥተህ ነው ይሄን ነገር ያናገርከኝ። I'm so proud። በጣም በጣም አመሰግናለሁ። So ልጅህ እድሜው አሁን 15 ከሆነ ይህንን ጥያቄ በትክክል ለመመለስ መጀመሪያ ልጁ ወደ አሜሪካ የመጣበት ሁኔታ ይወስናል። ምን ማለት ነው? ለምሳሌ ልጅ በ green card ከመጣ በጣም ቀላል ነው። ምናልባት ብዙ ሰው ልጆቻቸውን በምን አይነት መንገድ እንደሚያመጡ አለ። ለምሳሌ በ travel document፣ አንዳንድ በ refugee ልጆቻቸውን ያመጣሉ። በ green card እንደውም ይመጣሉ። So የእርሶ ልጅ ወይም የአንተ ልጅ በእድሜው 15 አሁን ሆኖ ነገር ግን የመጣበት መንገድ በ green card ከሆነ ሁለት አማራጮች አለ። አንደኛ ልጅህ እድሜው 15 እያለ ሁለታችሁ የልጁ እናትና አባት ሁለታችሁ የአሜሪካንን ዜግነት ካገኛችሁ ልጃችሁ በእናንተ በ parent citizenship ፓስፖርት apply አድርጎ citizen መሆን ይችላል። እሱ አንደኛው option ነው። ሁለተኛው option ደግሞ ልጁ እድሜው 16 እስከሆን መጠበቅ ይኖርባቸዋል ማለት ነው። ያን ያልኩበት ብዙን ጊዜ ባልና ሚስቶች case ኣቸው በተመሳሳይ ሁኔታ ለፓስፖርት ወይም ለአሜሪካ ዜግነት አመልክተው የ naturalization ኑን ሰርቲፊኬት አያገኙም። ምክንያቱም እያንዳንዱ ሰው case በጣም ስለሚለያይ ማለት ነው። አንዳንዴ ባል ቀድሞ የአሜሪካን ዜግነት ያገኛል፣ ወይም አንዳንዴ ደግሞ ሚስት ቀድማ የአሜሪካን ዜግነት ታገኛለች። Depend እዚህ ቀድሞ እንዴት እንደመጡ ያው የመጡበት case በዚህ ነው የሚወስነውና ማለት ነው። So እድሜው 16 ከሆነ ከሁለት አንዳችሁ ብቻ የአሜሪካንን ዜግነት ካገኘ በቂ ነው። የግድ የሁለታችሁንም የአሜሪካ ዜግነት አይጠይቅም። ልጁ እድሜው 16 ከሆነ በቃ ልጁ መፈረም ይችላል። አንድ parent ብቻ ነው ወይ እናቱ አብራው ትፈርማለች እንደ support ነገር፣ ወይም አባቱ መፈረም ይችላል። ነገር ግን ከሁለት አንዳችሁ የልጁ ቤተሰብ ከሁለት አንዳችሁ የአሜሪካን ዜግነት ማግኘት አለባችሁ ማለት ነው። So ሁለት አማራጭ አለ። እድሜው 15 እያላችሁ ሁለት እድሜው ከሆነ ሁለታችሁ የአሜሪካ ዜጋ መሆን አለባችሁ፣ ወይም እድሜው 16 ሲሞላ ጠብቁና በአንዳችሁ የአሜሪካ ዜግነት ልጃችሁ የአሜሪካ ዜጋ መሆን ይችላል። So ምን አይነት document ኦች ያስፈልጋሉ የሚል ጥያቄ ምናልባት ከተነሳ ልጁ እድሜው ይሄንን በግልጽ ለመናገር የመጣበትን case አላወቅም። በ green card ይሁን ምክንያቱም እያንዳንዱ document ይለያያል። በምን አይነት case ኡ ስለሚለያይ ማለት ነው። So ስለማላውቅ ምን አይነት document ያስፈልጋል የምለውን አሁን መናገር አልችልም። ምናልባት እንደዚሁ ደግመህ ወይ እኔን በአካል ለማግኘት ወይ ስልክ በመደወል ወይም በ comment ስር ገብተህ ተጨማሪ ጥያቄዎችን በመጠየቅ ወይም ልጁ የመጣበትን መንገድ ብትነግረኝ ምን ምን document ኦችን ማሟላት እንዳለባችሁ ቀጥሎ ነግራችኋለሁ ማለት ነው። ውድ ቤተሰቦች፣ ሌላው አራተኛ የቻናል የተከታታይ የጠየቀኝ ጥያቄ ምንድን ነው? ቪዲዮዎችህ እየመጡ አይደሉም ወይንስ YouTube መስራት ትተሃል ይላል። እውነት ነው ያስብላል። ምክንያቱም አልነበርኩም ላለፋት እንደነገርኳችሁ ላለፋት 4 ሳምንታት እዚህ አልነበርኩም። ያው ቤተሰብን ለማየት ሄጄ ነበር። በዛ angle አንዳንድ ሁኔታዎች አልተመቸኝም። I mean የሰራኋቸው በጣም ቪዲዮዎች ነበሩ ስለ ሀመር culture travel ሳረግ በጣም documentary ያረኳቸው ቪዲዮዎች ነበሩ። ነገር ግን ካለኝ የጊዜ አንጻር እንደዚሁ በቀን በቀን ወይም በሳምንት ሁለት ሶስቴ ማውጣት አልቻልኩም አሁንም ድረስ። አሁን ላይ ያለው ነገር fix እየተደረገ ነው። ምናልባት ከዚህ በኋላ በተለይ ሀመር ላይ እያለሁ የሰራኋቸውን ቪዲዮዎችን የምለቅበት ሁኔታ ይሆናል። እውነት ነው ከ YouTube ላልተወሰነ ጊዜ ጠፍቼ ነበረ። ነገር ግን አልተውኩም። ያው ተመልሼ መጥቻለሁ ማለት ነው። So thank you። ይሄ ደግሞ የሚያሳየው YouTube ቻናሉ በብዙ ሰዎች እየታየ እየተጎበኘ እንደሆነ ነው። ይሄ ደግሞ ለእኔ በጣም በጣም ብርታት ይሰጠኛል። እና ውድ ቤተሰቦቼ የእነዚህን አራት ሰዎችን ጥያቄ ያቀረብኩት በዚህ reason ነው። ለእኔ ኃይል ጉልበት ነው የሚሆነው። ሰዎች የማያውቁትን ሲጠይቁኝ ወይም እኔስ በተለይ በተለይ ስለ ሀመር culture ሳወራ confuse የሆኑ ሰዎች ጥያቄ ቢጠይቁኝ የበለጠ ስለ ሀመር culture አውቀው በ confidence ሄደው ያንን ነገር ያያሉ፣ practice ያደርጋሉ ብዬ ስለማምን፣ ሌላውም ደግሞ ስለ ፓስፖርት አሜሪካ ውስጥ ያው ቀደም ብዬም በሚሰራቸው ቪዲዮዎች ላይ አልፎ አልፎ እንደምናገረው ያው እኔ አሜሪካ ውስጥ አንድ የመንግስት መስሪያ ቤት ውስጥ ነው የሚሰራው። የፓስፖርት agent ነኝ። የፓስፖርትን ሂደት ከሀ እስከ ፐ process አድርገን ምንጨርስ ሰዎች ነን እና ምናልባት ስለ ፓስፖርት ያልገባችሁ ጥያቄ፣ ስለ ፓስፖርት ፎርሞች፣ ማን ማመልከት አለበት፣ መቼ ማመልከት አለበት፣ ፓስፖርት renew ለማድረግ፣ ስለ document ኦች ሁሉም ያልገባችሁ ካላችሁ እንድትጠይቁኝ በሚል ሀሳብ ነውና የእነዚህ ሰዎች በጣም በጣም ትልቅ ትልቅ ክብርና ምስጋና አቀርባለሁ ለእነዚህ ውድ ቤተሰቦቼ። ይህንን ካልኩኝ ውድ ቤተሰቦቼ፣ ሀመር እያለሁ የተወሰኑ ስለ ባህል የሰራኋቸው ቪዲዮዎች ነበሩ። ምናልባት ከነዛ ቪዲዮዎች ውስጥ አንዱን ዛሬ ስለ ባህል አይደለም፣ ምናልባት የ5ና የ6 ደቂቃ ሀመር አካባቢ ላይ ስላለው የገበያ ሁኔታ የሰራሁት አንድ አጭር ቪዲዮ አለች። ሀመር ላይ ብዙውን ጊዜ የገበያ ቀናቶች አሉ። በጣም በጣም ታዋቂ የሆኑ የገበያ ቀናቶች ለምሳሌ ቅዳሜ፣ ሰኞና ማክሰኞ ናቸው። ቅዳሜና ማክሰኞ የገበያ ቀናት የሚከበሩት በሀመር ዋና ከተማ ወይም ዲመካ የምትባለው ከተማ ላይ ነው የሚደረገው። ቅዳሜና ማክሰኞ። ቅዳሜ ትልቁ ገበያ ሲሆን ማክሰኞ ደግሞ ትንሹ ገበያ ነው። በተለምዶ እዛ በሀመር አካባቢ ማና ገባ ነው የሚባለው። ማና ማለት ሴቶች፣ ገባ ማለት ደግሞ ገበያ ማለት ነው። So የሴቶች ገበያ ይባላል። ብዙን ጊዜ ቅዳሜ በአንዳንድ ሁኔታዎች ገበያ መምጣት ያልቻሉ ሰዎች ማክሰኞ መጥተው ይገበያያሉ ማለት ነው። ቅዳሜና ማክሰኞ ዲመካ ላይ ሲደረግ ደግሞ ሰኞ የሚከበረው ቱርሚ ላይ ነው። ቱርሚ ደግሞ የሀመር ሁለተኛ ከተማ ናት እና በጣም ውብ፣ በጣም ድምቅ ያለች ከተማ፣ በጣም በጣም ዘመናዊ ከተማ ናት ቱርሚ። ብዙ ብዙ የቱሪስት መስህቦች አሉ። ልክ እንደ ዲመካ ቱርሚ ላይ ብዙ ሎጆች አሉ። በጣም ዘመናዊ የመስተንግዶች ልነግራችሁ አልችልም። ቱርሚ በጣም best ከተማ ናት። በተለይ ውድ ቤተሰቦቼ፣ so ቅዳሜ ዲመካ ላይ ትልቁ ገበያ ከተደረገ በኋላ እሁድን ውለው ሰኞ ደግሞ ቱርሚ ላይ ትልቁ ገበያ ይደረጋል ማለት ነው። ከዛ ማክሰኞ ደግሞ ተመልሰው ዲመካ ላይ ያደርጋሉ ማለት ነው። So share ይደራረጋሉ ማለት ነው። So ሀመር ውስጥ እነዚህ ሶስቱ ቀናት ቅዳሜ፣ ሰኞና ማክሰኞ በጣም business run የሚደረግበት፣ ቢዝነስ ብቻ አይደለም ውድ ቤተሰቦቼ፣ ብዙ ቱሪስቶች እነዚህን ሶስቱን ቀናት የሚመርጡት አንደኛ በእነዚህ በገበያ ቀን ብዙ የተለያዩ ሰዎችን ከተለያዩ ዓለም ነው የምታገኙት። ከውጭ፣ እዛው ከአገር ቤት፣ አርብቶ አደሩ ራሱ ሀመሮቹ ከተለያየ ሩቅ ቀበላት ተሰብስበው በተለይ ሴቶች ተውበው አምረው ይሄ በዚህ በአምባር፣ ጨሌ፣ አዲስ የፀጉር አሰራር፣ በዛጎል ያበደ በጣም በሚያምር ሁኔታ ነው ተውበው የሚመጡት ሴቶቹ፣ ወንዶችም እንደዛው ማለት ነው። So ያ ብዙ ሰው ያ ቦታ ላይ gather ስለሚያደርግ አብዛኛው ሰው የ vacation time ኣቸውን በተለይ ነጮች በእነዚህ ሶስቱ ቀናቶች ላይ ነው depend የሚያደርጉት ማለት ነው። So ውድ ቤተሰቦች፣ እናንተ ምናልባት እዚህ ከአገር ውጭም አገር ውስጥም ያላችሁ የቻናል ተከታታዮች ወደፊት ሀመርን የመጎብኘት እድሉን ካገኛችሁ እነዚህን ሶስትን ቀናት select አድርጋችሁ ከ vacation ኣችሁ ጋር schedule ብታደርጉ የበለጠ vacation ኣችሁ ያምራል፣ ጥሩ memory ይኖራችኋል ብዬ ስላሰብኩ ነው ዛሬ ይችን 5 እና 6 ደቂቃ ቪዲዮ ቀደም ብዬ ልለቅላችሁ የወሰንኩት ውድ ቤተሰቦቼ። So ቪዲዮ 5 እና 6 ደቂቃ ነው። ብዙን ጊዜ ያው በእነዚህ በገበያ ቀናት ሀመሮች ፍየል፣ ዶሮ፣ በግ፣ like በሬዎች አምጥተው ምናምን ይሸጣሉ። እንደገና ወተት፣ እነዚህ ጎመን፣ ሙዝ፣ በቃ ብዙ የተለያየ ነገሮች ነው እዛ ገበያ ላይ የምታገኙት። So አንዳንድ ለስጦታ የሚሆኑ እነዚህ ባህላዊ ነገሮችን ለምሳሌ እንደ ቦርኮታ፣ like እንደ ጨሌ እየመሳሰሉ በጣም በጣም የሚያምሩ ለምሳሌ እንደ ዝናር፣ like እነዚህን ነገሮች መግዛት ብትፈልጉ ቅዳሜ፣ ሰኞና ማክሰኞ schedule ብታረጉ vacation ኣችሁ በጣም ያማረ፣ በጣም ውብ፣ አሪፍ ጊዜ ይኖራችኋል ብዬ ስለማስብ ነው ውድ ቤተሰቦቼ። ቀጥሎ ቪዲዮ የ5 እና የ6 ደቂቃ አለ። እዛ ገበያ ላይ ዞር ዞር ያልኩትን እንድታዩ እጋብዛለሁ። ውድ ቤተሰቦቼ ወደ ዩቲዩብ ቻናላችን ተመልሰናል። ቪዲዮቼ እየመጡ አይደለም ላለው ውድ ቤተሰቤ ልነግራችሁ የምችለው አብዛኛው ሰውም እንደዚህ አይነት ሀሳብ ሊኖረው ይችላል። ውድ ቤተሰቦቼ የምጭናቸውን ቪዲዮዎች even እንኳን subscribe ብታረጉም ነገር ግን ያቺ የደወል ምልክቷን እስካልተጫናችሁ ድረስ በቀን በቀን የምለቃቸው ቪዲዮዎች ለእናንተ ላይደርስ ይችላል። So በተቻላችሁ መጠን subscribe እንኳን ብታደርጉም ያቺ የደወል ምልክቷን ተጫኑ፣ ቪዲዮቹ እናንተ ጋር በትክክል ይድረሳችሁ። ሌላውም ለዚህ ቻናል አዲስ የሆናችሁ ውድ ቤተሰቦች ካላችሁ፣ ድንገት ይሄ ቻናል እንደ አጋጣሚ ዩቲዩብ ላይ አግኝታችሁ የማየት እድሉ ካላችሁ ውድ ቤተሰቦቼ please like፣ subscribe እንደውም share በማድረግ ተባበሩ። ይህንን ቻናል አብረን እናሳድገው። ቀስ በቀስ ቻናሉ በጣም እያደገ ነው። ባልጠበቅኩት ሁኔታ ወደ 200 እና ከዛ በላይ subscribe ገብቷል። ይሄ ሁሉ ደግሞ በእናንተ የሆነ ነው። በጣም thank you። ቪዲዮን enjoy አድርጉት። ደግሞም enjoy እንደምታደርጉ ተስፋ አደርጋለሁ። በሚቀጥለው ቪዲዮ እስክንገናኝ ድረስ ቻው። Thank you በጣም። ይህ ሀመር ውስጥ ወይም ጂባካ ዋና ከተማ ላይ የሚደረግ የገበያ ስነ ስርዓት ነው። ሁሌ ቅዳሜ እና ማክሰኞ የሚደረገው ትልቁ ገበያ የሚባለው ይሄ ነው። አስር
ያውቀኛል አያውቀኝም ያልኩ ነው የመጣሁት። አለም ብሎ ደህና ነኝ። ሰላም ነኝ።
ሀመር ፈረንጅ
ፈረንጅ አይደለም። ፈረንጅ እኮ ይለያል። ፈረንጅ ነው እኮ ቆረይን እንኳን የለም። ካላ ቤዶን ቤለማታይ።
ፈረንጅ ነው የኔ ላይ። ኃይሉ ትባላለች። የሀመር ሴት ናት። አሁን ተለውጣ አምሮባት ባህሏን በተለያየ መልክ እያስተዋወቀች ነውና ኃይሉ፣ ይሄ የኔ የዩቲዩብ ቻናል ነው። ወደፊት በቪዲዮ ያው ራስሽን ታያለሽ። ይሄንን ሄጄ ለሰዎች አስተዋውቃለሁ። የሀመር ጋር ለሙዳያን ሰው እንተ ኩለን ይሄን ፈረንጅ ነው። ኃይሉ አማ የድወን ተአመር
ችግር የለም። እሺ፣ ችግር የለም።
ባል ካገቡ በኋላ እዚህ አንገታቸው ላይ በተለይ ይሄ ለመጀመሪያ ሚስት ለሆነች ወይም ግሾን ጋሪት ወገና መንተ ፐርጀንት ይህ አንገቷ ላይ የሚገባ ይህ ብየሪ በሐመር በጣም ክብር ያለው፣ በጣም ባህላዊ የሆነ ነገር ነው። ይሄኛው ደግሞ ወርወራ ይባላል። ሐመሮች በኤቫንጋዲ ወይም የተለያዩ ባህል ጊዜ እግራቸው ላይ እንደዚህ አስሮ እንደዚህ የሚያደርጉበት ወርወራ ነው የሚባለው። በጣም ብዙ የተለያዩ ባህል አይነቶች አሉ። ነገር ግን አሁን ካለን ጊዜ አንጻር ብቻ ነው። ይህንን ሲገዛ ይሄ ተሰጠኝ። በርጆ ነው ያ ሳሳሊ እንግዲህ ካሜ ምናምን።